ሆይ ተባረክ። የወጣችሁትን ስንት ጉድ አስቡት። ያስመለጣችሁን መንገዶችን አስቡት። ጠላት ብዙ በእናንተ ላይ ባሰበ ጊዜ እናንተ ባላሰባችሁ ጠላታችሁን ባልገመተ መልኩ ያስመለጣችሁ አምላክ። ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም፣ ኧረ አንተ መልካም፣ ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም አባቴ፣ ኧረ አንተ መልካም ነህ መልካም። ነፍሳችሁን እያቀረባችሁ ለኔ መልካም ልዩ የሆነለት ሰው ብቻ ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለኔ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ አባቴ፣ ኧረ ልዩ ነህ መልካም ነህ፣ ኧረ አንተ መልካም። የታለ ድምፃችሁ ይሰማ። አቤት አቤት፣ ለኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ሃሌሉያ፣ ለኔ መልካም፣ ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለኔ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ፣ ሃሌሉያ፣ ለኔ ልዩ ነህ ልዩ። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም፣ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ። አቤት ኢየሱስ፣ አቤት። መንፈሳችሁን አቅርቡ። በእውነት በምስጋናችሁ ዛሬ የሚለወጥ ነገር ካለ ይለወጣል። እስከ ዛሬ ድረስ እኔ እስከማውቀው የማይለወጥ ፊት ኢየሱስ ያንተ ነው። እስከ ዛሬ ድረስ፣ እስከ ዛሬ ድረስ አባቴ እኔ እስከማውቀው የማይለወጥ ፊት ኢየሱስ ያንተ። መልካም የሆነለት ሰው ከኔ ጋር፣ ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ መልካም፣ ሃሌሉያ፣ ኧረ አንተ መልካም ነህ መልካም፣ ለኔ መልካም ነህ። ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ፣ እኔ ልዩ ነህ። መቼ ዘነጋሁት የትላንቱን ነገር፣ ከሞት የመትረፌ አያልቅም ቢነገር። በአደባባይ ልቆም፣ በአደባባይ ልቆም፣ ያረከውን ላውራ፣ የት እደርስ ነበረ ባልሆን። መቼ ዘነጋሁት፣ መቼ ዘነጋሁት የትላንቱን ነገር፣ ከሞት የመትረፌ አያልቅም በአደባባይ፣ በአደባባይ ልቁም፣ ያረከውን ላውራ፣ የት እደርስ ነበረ። በታላቅ ድምፅ ትላንትን ባንተ፣ ትላንትን ባንተ አልፌ፣ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር አቤት አቤት ለዛሬ። ያለፈ ሰው ከኔ ጋር አብሮ ትላንትን ባንተ አልፌ፣ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በቤትህ ለዛሬ ትምክህታ። ትላንትን ባንተ፣ ትላንትን ባንተ አልፌ፣ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በቤት፣ ሃሌሉያ፣ ለዛሬ ትምክህት አንተ ነህ። ጭብጨባ እልልታ። አሜን። ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬ ደግሞ ሌላው ቢገጥመኝ፣ በየተራው ቢሰለፍብኝ፣ ዓይኔን መንከራተቱን ትቼ ልምታ ከበሮ። የሰልፉ ጌታ፣ የሰልፉ ጌታ ከኔ ጋር ነው። ዛሬም ጠላት ፊቴ የቆመውን፣ ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬ ደግሞ ሌላው ቢገጥመኝ፣ በየተራ በየተራ ቢሰለፍብኝ፣ ዓይኔን መንከራተቱን ትቼ ልምታ ከበሮዬን። የሰልፉ ጌታ፣ የሰልፉ ጌታ ከኔ ጋር ነው። ዛሬም ጠላቴ ፊቴ የቆመውን፣ ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬ ደግሞ ሌላው ቢገጥመኝ፣ በየተራው ቢሰለፍብኝ፣ ዓይኔን መንከራተቱን ትቼ ልምታ ከበሮ። የሰልፉ ጌታ፣ የሰልፉ ጌታ ከኔ ጋር ነው። ዛሬ የታለ እልልታ ጭብጨባ? አቤት አቤት! ኦሆ! ያሻገረኝ ጌታ ያን ትላንት ሆነ፣ ያን ትላንት ሆነ፣ ያን ትላንት ሆነ። አሁንም ይሰራል ያን ኃይሉን ሳምን፣ ያን ኃይሉን ሳምን፣ ያን ኃይሉን ሳምን። በእውነት ላመልከው ከልቤ ስነሳ፣ ከልቤ ስነሳ፣ ከልቤ ሁሉን አሳምረው፣ ሁሉን አሳምረው የይሁዳ አንበሳ፣ የይሁዳ አንበሳ፣ ያሻገረኝ፣ ያሻገረኝ ጌታ አቤት ያኔ ትላንት ሆነ፣ አሁንም አሁንም ይሰራል ያን አይኑን ሳምን፣ ያን አይኑን ሳምን፣ ያን አይኑን በእውነት በእውነት ላመልከው ከልቤ ስነሳ፣ ከልቤ ስነሳ፣ ከልቤ ሁሉን አሳመረው፣ ሁሉን አሳመረው።
ያኔ ትላንት ያኔ ትላንት የይሁዳ አንበሳ፣ የይሁዳ አንበሳ።
በታላቅ እልልታ ጭብጨባ። ከእንግዲህማ ወስኗል ልቤ ምንም ላይፈራ፣
ከእንግዲህማ እያለቀ
ከእንግዲህማ ሌላውን አልሰማም ከንቱ ነውና ከልቤ ለሱ የታል ከልቤ ለሱ ከልቤ ለሱ ምስጋና።
ምስጋና፣
ኢየሱስ ጌታ ነውና፣ ጌታ ነውና፣ ለሱ ምስጋና፣ ለሱ ምስጋና።
ኢየሱስ ከልቤ ኢየሱስ ኢየሱስ ከልቤ ከልቤ ኢየሱስ ኢየሱስ።
ጌታ ነውና፣ ጌታ ነውና፣ ጌታ ነውና፣ ጌታ ለእልልታ አቤት አቤት አቤት። ሰው የረሳኝን አስታወስከኝ፣ ካለት አነሳኸኝ፣ እኔም ስላየው ክንድህን ጌታ ደራሽ ልበል። ሰው የረሳኝን፣ ሰው የረሳኝ አስታወስከኝ፣ ካመድ አነሳኸኝ፣ እኔም ስላየው ክንድህን ጌታዬ ጌታ
ደራሽ ልበል።
አቤት ደራሽ ምድረ በዳ ያሳለፍከኝ አንዴ ጠጥቼ ደራሽ አንዴ ጠጥቼ እንዳልጠማ ሕይወት ሆንክልኝ በሞት ከተማ።
ደራሽ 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 ደራሽ።
ጌታ አቤት ለእኔ ሁሌም ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ?
ማን ይቆማል?
አቤት
ማን ይቆማል?
አንዲት ጀንበር
ማን ይቆማል?
አቤት ማን ይቆማል? እንዳለፈ ውሃ አለፈ አበሳዬ ተረሳ። አቤት ማን ይቆማል? እኔም ዛሬ ቀን ደረሰ አስታዋሼ ስሙን ላንተ አንድ እስቲ በሽብሸባ አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኝ። ኧረ አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳኝ የታለ እልልታ ጭብጨባ? አስታዋሼ የኔ ዳኛ ሰው ሲረሳኝ አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳ
አስበኛ።
ኢየሱሴ ባታየኝ ማን ነበረ ሚያየኝ?
ማን ነበረ?
አቤት ማን ነበረ? ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። አቤት ማን ነበረ? እነዛ እጆች ይባረኩ እኔን አቅፎ ያሳደጉ።
ማን ነበረ?
አቤት ማን ነበረ? አደረገኝ ሽቅርቅር ጠላት ያቀርቅር ማን ነበረ? አስታዋሽ የሆነለት ሰው በሽብሸባ።
አስታዋሽ
የኔ ዳኛ
ሰው ሲረሳኝ አሰብከኝ።
አቤት ኧረ አስታዋሽ
አስታዋሽ
የኔ ዳኛ
ሰው ሲረሳኝ
የታለ እልልታ?
አስታዋሽ
የኔ ዳኛ
ሰው ሲረሳኝ
ኧረ አስታዋሼ
አስታዋሽ
የኔ ዳኛ
ሰው ሲረሳ
ኧረ አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኝ። ኧረ አስታዋሼ የኔ ዳኛ ሰው ሲረሳኝ የታለ እልልታ ጭብጨባ? አቤት።
ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል
ቃሉን የሚያደርግ ደመናን ባናይ ለሰው ማይቻል እግዚአብሔር ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል
ቃሉን የሚያደርግ ደመናን ባናይ ለሰው ማይቻል እግዚአብሔር ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና
ቃሉን የሚያደርግ ደመናን ባናይ ሸለቆ ይሞላል ለሰው ማይቻል እግዚአብሔር ባማረ እልልታ
ይቻላል። ለኢየሱስ ምስጋና
ቃሉን የሚያደርግ ድንቅ አምላክ ደመናን ባናይ
ነውና ሸለቆ ይሞላል እግዚአብሔር
ለሰው ማይቻል እኔስ ተስፋ አልቆርጥም ፍጹም አላፍርም ባዳነኝ ጌታ አይቻለሁና ባይኔ ያስጨነቀኝን ሲመጣ ነገር ባይሞላ ባይሳካ ኢየሱስ ምን ይሳነዋል? ከሞት አንበሳ ወዱ ጣፋጭ ጣፋጭ ማር ያወጣል ጣፋጭ ጣፋጭ ማር ባማረ ቅኔ
ለኢየሱስ ምስጋና ድንቅ አምላክ ነውና ሸለቆ ይሞላል እግዚአብሔር ይቻላል።
ቃሉን የሚያደርግ ደመናን ባናይ ለሰው ማይቻል ባማረ እልልታ
ለኢየሱስ ምስጋና
ቃሉን የሚያደርግ ድንቅ አምላክ ደመናን ባናይ
ነውና ሸለቆ ይሞላል እግዚአብሔር ይቻላል።
ለሰው ማይቻል
እወደዋለሁ ቃልህን እወደዋለሁ ድምፅህን እወደዋለሁ ድምፅህን እወደዋለሁ።
ዘዳግም 33፣ ዘዳግም 33 ቁጥር 24 ጀምሮ እስከ ቁጥር 29 በጌታ በኢየሱስ ስም አነባዋለሁ። ስለ አሴር እንዲህ አለ። አሴር በልጆች የተባረከ ይሁን፣ በወንድሞችም የተወደደ ይሁን። እግሩን በዘይት ውስጥ ያጥልቅ፣ ጫማውም ብረትና ናስ ይሁን። እንደ ዕድሜህ እንዲሁ ኃይልህ ይሆናል። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትን ከፊትህ አስወጥተህ አጥፋ ይላል። እስራኤልን ተማምኖ የያዕቆብን ምንጮች ብቻውን። እህል የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥቡለታል። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ኃይል የሌለውን ሰው ምንኛ ረዳኸው፣ ጥበብ የሌለውን ሰው ምንኛ መከርከው እንዳለ ባሪያህ እግዚአብሔር ሆይ አሁን ደግሞ ግሩም በሆነው ምክርህ እንድትመክረን፣ ግሩም በሆነው ቃልህ እግዚአብሔር ሆይ እንድታስታጥቀን በኢየሱስ ስም እኔ ጸልያለሁ። የሰማይ አምላክ ቅዱስ እግዚአብሔር ሆይ በዚህ ጊዜና በዚህ ሰዓት ደግሞ እግዚአብሔር ሆይ ስንማማር ልባችንን እንድትከፍት እንደ ሊዲያ እግዚአብሔር ሆይ ልባችንን ከፍተን ቃልህን እንድንሰማ መንፈስህ እንዲያግዘን ጸጋ እንድትሞላን በኢየሱስ ስም እንጸልያለን። አባት ሆይ አቤቱ አስተምርሃለሁ፣ ዓይኖቼን ባንተ አጠናለሁ እንዳልክ የሚያስተምረው ቅዱሱ መንፈስህ እያንዳንዳችንን በሚገባን መንገድ እንዲረዳን በኢየሱስ ስም እኔ ጸልያለሁ። የሰማይ አምላክ ቅዱስ እግዚአብሔር ሆይ በነገር ሁሉ ያንተ ጸጋ ያግዘን። የሰማይ አምላክ እግዚአብሔር ሆይ ይሄን ጊዜ ይሄን ሰዓት አንተ ተረከብ፣ አስተምረን። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ሳምንት እግዚአብሔር ረድቶን ከእግዚአብሔር ቃል በዚህ ለረጅም ጊዜ ስለ መንፈስ ቅዱስ ቅባት ስንማማር ነበር። በዛ ላይ ደግሞ ጸልየናል። ዛሬ የመጨረሻውን ማሰሪያና ድምዳሜ ሰጥተን summarize አድርገን እንጨርሳለን። እግዚአብሔር በሰጠን ሰዓት እግዚአብሔር የተመሰገነ ይሁን። እንግዲህ ስለ መንፈስ ቅዱስ ቅባት ብዙ ተማምረናል። እግዚአብሔርም ብዙ አስተምሮናል። ዛሬም ከዚህ ካነበብነው ክፍል ላይ አንዳንድ ሀሳቦችን በመውሰድ አጠር ያለ መደምደሚያዊ ሀሳብን በዚህ ሀሳብ ላይ እናገራለሁ። እንግዲህ የእግዚአብሔር ቃል እንደሚል፣ የእግዚአብሔር ቃል ባለፉት ጊዜያቶች ሁሉ በዚህ ሀሳብ እንደ አስተማረን፣ ባለፈውም ጊዜ እንደ ጸለይን፣ እንደዛው እግዚአብሔር አምላክ በቀጣዩ ምዕራፋችን የመንፈሱን ቅባት በእኛ ላይ በማድረግ እንደሚባርከን እግዚአብሔር እርግጠኛ ነው። እግዚአብሔር ይመስገን። ስለዚህ ዛሬ ከዚህ ሀሳብ ላይ እንግዲህ ከመንፈስ ቅዱስ ቅባት የሚያደርገውን ነገር ነው ዛሬም ትኩረት አድርጌ የምናገረው። በዚህ በቁጥር 24 ላይ የመጀመሪያው የሚናገረው ነገር ምንድን ነው? ስለ አሴር ነገድ ነው የሚናገረው። የአሴር ነገድ የእግዚአብሔር ቅባት በላዩ ላይ ያለበት እንደሆነ ይናገራል። ግን ይሄ ቅባቱ በሱ ላይ መኖሩ በሱና በትውልዱ የሚያደርገውን ነገር ይናገራል። ያ ደግሞ አሁንም በእኔና በእናንተም ትውልድ የሚያደርገውን እውነት ከዛው ጋር የእግዚአብሔር ቃል ዛሬ ላለነው ለእኛም ስለሆነ ይህንን ነገር እንመለከታለን። እንግዲህ በዚህ የመጀመሪያው ሲናገር ቁጥር ሶስተኛው ስንኝ ላይ፣ ቁጥር 24 ሶስተኛው ስንኝ ላይ ምንድን ነው የሚለው? እግሩንም በዘይት ውስጥ ያጠልቃል ይላል። እግሩን በዘይት ውስጥ ያጠልቃል ይላል እና ከላይ ቁጥር 24 የመጀመሪያው ስንኝ ላይ ያለውን ሀሳብ ስንመለከት አሴር ምንድን ነው ይላል? በልጆች የተባረከ ነው ይላል። እግዚአብሔር ይመስገን። ይሄ እንግዲህ የመንፈስ ቅዱስ ቅባት የሚሰጠው አንዱ ትልቁ ጉልበት ምንድን ነው? በልጆች መባረክን ነው። ይሄ በልጆች የተባረከ ነው ብሎ ሲል ትልቅ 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 በረከት ነው። ምክንያቱም ቀላል ነገር እንዳይመስላችሁ። በልጆች የተባረከ ነው ሲል ምን ማለት ነው? ልጆች ቀጣይ ትውልድ ወይም ደግሞ ቀጣዩን ምዕራፍ፣ ቀጣዩን ጉዞ ተረካቢዎች ናቸው። ልጆች ወይም ደግሞ መጪው ትውልድ ካልተባረከ ቀጣይ ጉዞ የተበላሸ ይሆናል። መጽሐፍ ቅዱስ ላይ ስንመለከት በተለይ የመሳፍንትን መጽሐፍ ስናይ እግዚአብሔር ለአባቶቻቸው ለእስራኤላውያን ያደረገውን ተአምራት የማያቅ ትውልድ ተነሳ ይላል። እግዚአብሔር የሰራውን፣ እግዚአብሔር ያደረገውን፣ ያንን ባህር ከፍሎ፣ ፈርዖንን ኃይል ደምስሶ፣ ከሰማይ መናን አውርዶ፣ ስንት ተአምራትን አድርጎ ያሻገራቸውን አምላክ እማያቅ ትውልድ ተነሳ ይላል። እማያቅ ትውልድ ተነሳ ይላል። አሁን እንድናይ የምፈልገው ጉዳይ ምንድን ነው? ስለ መንፈስ ቅዱስ ቅባት አንድ ሊገባንና ልንረዳው የሚያስፈልገን ነገር አለ። በእኔና በእናንተ ላይ በተለይ የመንፈስ ቅዱስ ቅባት በኃይል እንዲመጣ አጥብቀን መጸለይ አለብን። ለምን? ይሄ ቅባት በጣም እጅግ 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 የላቀ የእግዚአብሔርን ጥልቅ ሐሳብ በሕይወታችን ላይ እንዲፈጸም በር የሚከፍት ኃይል ስለሆነ፣ ስለዚህ አሴራውያንን እዚህ ጋር ስለ አሴር ሲናገር በልጆቹ የተባረከ ነው አለ። ትልቅ ለወላጅ ትልቅ blessing፣ ትልቅ እረፍት፣ ትልቅ እፎይታ የልጆቹን ጤናማ ውጤት ማየት ነው። ከዚህ መቼም ከዚህ የበለጠ ደስታ የለም። ይሄንን ደግሞ መጽሐፍ ቅዱስ የመንፈስ ቅዱስ ቅባት በእናንተ ላይ ካረፈ ከእናንተ የተነሳ ልጆቻችሁ ምን ይሆናሉ ነው የሚለው? የተባረኩ ይሆናሉ። ይሄ ማለት ቀጣዩን ዘመን ተረካቢ ይሆናሉ ማለት ነው። ቀጣዩን ስራ የሚያስኬዱ ይሆናሉ ማለት ነው። የተጀመረው በእናንተ የተጀመረ የወንጌል ስራ፣ በእናንተ የተጀመረ የእግዚአብሔር ሐሳብ አይከስምም። ልጆቻችሁ በ double መንፈስ በ double ምን ያደርጋሉ? ይዘው ይነሳሉ ይላል። ለምን? እናንተ ላይ ቅባት ከመጣ አትጠራጠሩ፣ ልጆቻችሁ 100% ከእናንተ በተሻለ ነው በእግዚአብሔር መንግስት ላይ የሚገለጡት። ኧረ አሜን። ስለዚህ ቅባት አትሽሹ፣ ከቅባት አታፈግፍጉ። ቅባትን ተጠሙ፣ ቅባትን ተራቡ፣ ቅባትን ጠይቁ፣ ቅባትን ፈልጉ። ኧረ አሜን።
መቼም ለሌላ መኖር የሚፈልግ ሰው አንደኛ የሚፈልገው ነገር ቅባት ነው። ለራሱ መኖር የሚፈልግ ሰው ደግሞ አንደኛ የሚፈልገው አለመቀባት ነው። ምክንያቱም ቅባቱ ሽግግር ያደርጋል። ኤልያስ ብቻዬን ቀርቻለሁ፣ ሊሄድ ነው፣ ውሰደኝ ባለ ጊዜ እግዚአብሔር ምንድን ነው ያለው? No, no፣ አንተ ላይ ያለው ቅባት የሚሸጋገር ነው አለ። ወደ ማ ይሸጋገራል? ወደ ኤልሳ፣ ከኤልሳ ወደ እዩ፣ ከኢዩ ወደ አዛሄል፣ የሚቆም አይደለም። ስለዚህ በእናንተ የጀመረው ቅባት የሚቆም አይደለም፣ ይሸጋገራል፣ ይተላለፋል፣ ይሄዳል። ስለዚህ እናንተ አይመስላችሁም። እኔና እናንተ ላይገባን ይችላል፣ ግን የእግዚአብሔር መለኮታዊ መርህ ስለሆነ ልጆቻችሁ ላይ ይወድቃል። ኤልያስ ኤልሳ በሬዎችን እያረሰ ጠምዶ ባጠገቡ ሲያልፍ ነው የቅባቱ ወላፈን አግኝቶት የተከተለው። እናንተ ላይ ቅባት ካረፈ ይሄ ቅባት በአጠገብ አልፎ ተላልፎ እሱ ላይ ከነበረው ይልቅ በእጥፍ እንዲሰራ ካደረገ እናንተ የምትወዷቸው፣ አንጀታችሁ የሚሰፈሰፍላችሁ፣ ከእናንተ ጋር 24/7 አብረዋችሁ ያሉ ልጆች ላይ እንዴት ነው የማይተላለፈው? እስቲ ንገሩ፣ እንዴት ነው የማይተላለፈው? እስቲ አጠገባችሁ ያለውን ሰው የሚገርም እኮ ነው፣ እንዴት ነው የማይተላለፈው በሉት እስቲ። ሃሌሉያ። በደንብ ነው የሚተላለፈው። ኧረ አሜን። ይሄ የእግዚአብሔር መለኮታዊ መዋቅር ነው። ምንም ልታደርጉ አትችሉም። ይኸው አንዳንድ ነገሮች በእኛ አደራረግ አይደለም፣ በእግዚአብሔር። አሁን መጽሐፍ ቅዱስ እንወቅ እናውቅም ዘንድ የሚለው ምንድን ነው? የእኛን አይደለም፣ የእግዚአብሔርን አደራረግ እንወቅ ነው የሚለው። ኧረ አሜን። እስኪ አሜን። ስለዚህ በልጆች የተባረከ ነው ይላል። ይሄን ብንረዳ ስለ ልጆቻችን ምንድን ነው የምንለው? እርፍ ነው የምንለው። ያለዛ የት ወጣ፣ የት ገባ፣ ምን ሆኖ ይሆን፣ ዛሬ ምን ይሆን፣ እንትን ይሆን፣ የራሳችን ጉዳይ ሁሉ ቀርቶ ስለ እነሱ ነው ልባችን ድውዳ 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 ድውዳ። እግዚአብሔር ከዚህ የሚገላግለን ቅባቱ ሲያርፍብን ብቻ። ያ ቅባቱ ግን በእኛ ላይ ካለ ምንም እንደማንሆን፣ ልጆቻችን ላይ እንደሚተላለፍ፣ መጪው ትውልድ ላይ እንደሚተላለፍ፣ የእግዚአብሔር ስራ እንደማይቆም መጽሐፍ ቅዱስ ይነግረናል። ይተላለፋል ይላል። ዛሬ ወገኖቼ እናንተ ሰው ጉንፋን ከያዘው እንኳን ይሸሽ የለ? የሚተላለፉ በሽታዎች አሉ። ሰው እንኳን ይሸሽ የለ? ክፉ እንኳን ነገር ይተላለፍ የለ? ይሄ የከበረውማ እንዴት አብልጦ አይተላለፍ? ብዙ ጊዜ እኛ ተላላፊን ነገር የምንፈራው negative ን ነው የምንሸሸው፣ እንደው እንትን የምንለው እሱን፣ ስለ እሱ ብቻ እንደሆነ ነው ተላላፊ ነገር የምናውቀው መረጃ። እውነት ነው ምላችሁ፣ እንደ ቅባት ያለ ተላላፊ ነገር የለም። ኧረ አሜን። በጣም አለ። ኤልሳ እኮ፣ ኤልሳ ገብቶት ነው። ኤልያስ ራሱ አያውቅም። ዝም ብሎ ተቀብቶ ነው የሚኖረው ብቻውን፣ ማንንም አይፈልግ፣ እየሄደ የፈለገ እንደ ልቡ ነው የሚኖረው። ይሄ ግን ኤልሳ አየ። ኤልሳ አየና ምን አለ? አልለቅህም አለ። ተከተለው፣ ተመለስ እያለው። ከዛ በኋላ ምን መጨረሻ ላይ ሙጥኝ ከማለቱ የተነሳ ምንድን ነው ያለው ኤልያስ? እሺ ምን ላደርግልህ ትፈልጋለህ? እንዲለቀው ነው ሲል በአንተ ላይ ያለ መንፈስ እጥፍ ሆኖ እንዲመጣብኝ። ምክንያቱም ይኸውላችሁ፣ ምክንያቱም ኤልሳ ቅባት እንደሚተላለፍ እግዚአብሔር መገለጥ ሰጥቶታል። ኧረ አሜን። እስቲ ክብር ለጌታ ይሁን። እኔ አሁን ይሄ በእግዚአብሔር ጸጋ መንፈስ የሚያገለግሉ ያ ነገር ያላቸው ነገር ሳይ፣ በቲቪ እንኳን ሳይ፣ በዩቱብ እንኳን ሳይ፣ ልቤን ትሁት አድርጌ እግዚአብሔር ሆይ ከዚህ ሰው ይህን ነገር share ይሁንብኝ፣ በእኔ ላይ share አረገ ይምጣብኝ ይላል። ኧረ አሜን። አልቃወምም፣ ይምጣብኝ፣ ይተላለፍብኝ፣ ያግኘኝ ይላል። ኤልሳ ይህንን ያለው በፍጹም አለ ምንም እኮ የለውም። ኤልሳና ኤልያስን ብታዩት የማይገናኙ ናቸው። ምክንያቱም ኤልያስ ጠዋት ወጥቶ ማታ የት እንደሚገባ አይታወቅም። ኤልሳ ግን ባለፈው ጊዜ እንዳልኳችሁ በዘመኑ የነበረ ዲታ ነው። በ12 ጥማድ የሚያርስ በወቅቱ ያለ ሀብታም፣ ልክ እንደ ቴክሳስ ገበሬ ማለት። ስለዚህ ይሄ ሰው ሄዶ ባንተ ብሎ ሲናገርና ያ ነገር ኤልያስ ራሱ እንኳን ይሄ በጣም አስቸጋሪ ነገር ነው የጠየቅከው፣ ግን የሚሆነው አንድ ነገር ነው፣ እኔ በምወሰድ ጊዜ ትክ ብለህ ካየህ ይሆናል ብሎ ያን ጠባብ ነገር እንኳን የሰጠው ኤልሳ ላይ ያ ነገር በደንብ ገብቶበታል። ዛሬም በኢየሱስ ስም በእኛ ላይ ይሄ መንፈስ፣ ይሄ መረዳት፣ ይሄ እውቀት ይምጣብን። ክብር ለኢየሱስ ይሁን። ስለዚህ የመንፈስ ቅዱስ ቅባት ምን ያደርጋል? ይተላለፋል። ስለዚህ በልጆቻችሁ ይቀጥላል። በማ የጀመረው? በእናንተ የጀመረው። እናንተ accomplished ያላረጋችሁት በቀጣዩ ትውልድ ምን ይሆናል? ድምዳሜ ያገኛል። ክብር ለእግዚአብሔር ይሁን። ምክንያቱም ይኸው አብርሃም ተጠርቶ ወጣ። በአብርሃም የመጨረሻ 100 ዓመት ላይ አለቀልኝ ሲል እግዚአብሔር አያልቅልህም አለ። ከአንተ ከጉልበት የሚወጣ አለ፣ በሱ ይቀጥላል አለ። ይስሐቅ መጣ። ይስሐቅም ሊያልቅልኝ ነው ሲል ያዕቆብ መጣ። ያዕቆብም ሊያልቅልኝ ነው ሲል 12ቱም አይቆምም፣ በፍጹም አይቆም። ስለዚህ በእናንተም የሚጀምረው የእግዚአብሔር የመንፈስ ቅባት ወደ ልጆቻችሁ ይተላለፋል። እመኑኝ፣ የእናንተ ልጆች ዱርዬ አይሆኑ። እመኑኝ፣ የእናንተ ልጆች፣ በእውነት ነው ምላችሁ፣ በእግዚአብሔር ታመኑ። የእናንተ ልጆች በዚህ ዘመን ካለ ከአጋንንታዊ ጥቃት ሰለባ አይሆኑ። ቅባቱ ምንድነው? የሚተላለፍ ነው። እመኑ፣ በእግዚአብሔር እመኑ። እግዚአብሔር ይሄንን ያደርጋል። ስለዚህ አሴር ይሄ ቅባቱ ያረፈበት በልጆች የተባረከ ነው። ልጆቹ የተባረኩ ይሆናሉ። ያልፋል። ይሄ ቅባቱ ያልፍባቸዋል። ስራውን ይረከባሉ። ስራውን ያንቀሳቅሳሉ። በበለጠ መረዳት፣ በበለጠ እውቀት፣ በበለጠ ችሎታ፣ በበለጠ ጸጋ፣ በበለጠ ጥበብ፣ በበለጠ አሰራር ምን ያደርጋል? እግዚአብሔር አምላክ የመንግስቱን ስራ በእነሱ ይዞ ይሮጣል። አሜን። በኢየሱስ ስም ይሮጣል። ኧረ አሜን። አጠገባችሁ ያለውን ሰው ያንተ ልጅ የወንጌልን ችቦ ይዞ ይሮጣል በሉት። ሃሌሉያ። ክብር ለእግዚአብሔር ይሁን። ታሪክ ሁሉ ይቀየራል። አሁን የምታዩትን ነገር እንዳታዩ፣ እግዚአብሔር ታሪክ ይቀይራል። አሜን፣ ይቀይራል። እንደው ሌላው ቢቀር እስቲ ለመጪው ትውልድ አጨብጭቡለት፣ ለመጪው ትውልድ። ሃሌሉያ። ምክንያቱም የመንፈስ ቅዱስ ቅባት በእናንተ ላይ ሲኖር መጪውን ትውልድ ነው የሚያየው። ለሱ አይደለም የሚሰራው፣ ለመጪው ትውልድ። ኧረ አሜን። እኔ አሁን ብዙ ጊዜ እላለሁ፣ ከኔ ቀጥሎ የሚመጣ እግዚአብሔር የሚተካው ፓስተር በቤት ችግር፣ በምዕመናን እጥረት፣ በተለያዩ financial እጥረት መቸገር የለበትም። ለሱ ነው ሰርቼ ገንብቼ ማልፈው። ኧረ አሜን። ለመጪው፣ ለመጪው፣ ለመጪው። ሃሌሉያ። ኧረ አሜን። ምናልባት ዛሬ እዚህ ጋር የምታዩቸው ድክ ድክ የሚሉ እነሱ ይሆናሉ ተረካቢዎች። ይሄንን ችቦ ይዘው፣ ይሄንን ወንጌል ይዘው ሴቶች ይሆናሉ፣ ወንዶች ይሆናሉ። እግዚአብሔር ይሄንን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የመንፈስ ቅዱስ ቅባት እንግዲህ አንዱ የሚያደርገው ነገር ምንድነው? ከዚህ ከአሴር የምናየው ወደ ትውልድ ይተላለፋል። ትውልድ ስራውን ይዘው እንዲሮጡ ያደርጋል። ስለዚህ በልጆች የተባረካችሁ ያደርጋችኋል። ስለዚህ ልጆቻችሁ የተባረኩ እንዲሆኑ እግዚአብሔር ሆይ ቅባትህን በእኔ ላይ አፍስ በሉት። እግዚአብሔር ያንን በሚያደርግበት ጊዜ ነገሮቻችሁ በሙሉ መቀየር ይጀምራሉ። አሜን። ያመነ አንድ ሰው። ሁለተኛው አሴር ሲናገር ምንድን ነው ይላል? የሁለተኛው አሴር በወንድሞቹ የተወደደ ይሆናል ይላል። የተወደደ ይሆናል ሲል ቅባቱ እንግዲህ የሚያደርገው ምንድን ነው? ይሄ መወደድ የሚለው ጥሩ ግንኙነት ነው። በወንድማማች መካከል ጥሩ relationship፣ በወንድማማች መካከል፣ በቅዱሳን መካከል ጥሩ አንድነት፣ ጥሩ ህብረት እንዲኖር ያደርጋል። ሁላችንም ላይ የመንፈስ ቅዱስ ቅባት እንዳረፈ ስናቅ ምንድን ነው የሚያደርገን? ስርዓት ያስይዘናል። ስርዓቱ ምንድን ነው? አንዳችን ለአንዳችን እንዳንከፋፋ፣ አንዳችን በአንዳችን ላይ ተቃራኒ እንዳንሆን፣ አንዳችን ለአንዳችን ተጻራሪ እንዳንሆን፣ ግን ምን እንድንሆን? እንድንዋደድ ያደርገናል። መወደድን መፋቀርን በመካከላችን ያደርጋል። ስለዚህ ቅባት ሲመጣ ፍቅርን በመካከላችን ያፋፋል። ፍቅርን በመካከላችን ያዳብራል። እኔ የመንፈስ ቅዱስ ቅባት ላይ ላይ ሲመጣ እናንተን ከዚህ ጋር ሳያችሁ ውስጤ ነው የሚንቦጨቦጭላችሁ።
እናንተም ይኸውልህ፣ እናንተም ቅባቱ በእናንተ ላይ ካለ እኔን ከሱ ጋር ስታዩኝ አቤት ለእኛ ብሎ እኮ ነው እንዲህ የሚደክመው፣ እግዚአብሔር ይባርከው፣ ውሽ ተወዳጅ ፓስተር ምናምን ነው የምትሉት። እውነቴን ነው። ቅባቱ ግን ከሌለ ኡፍ ደግሞ ጀመረው፣ በቃ እንዲህ እኮ ማለት አይገባውም ነበር፣ ኡፍ እንደዚህ እኮ ማድረግ የማይሆን ነገር ለምንድን እና አሁን ደስ ይላችኋል። በቃ ሰው ከቅባት ሲርቅ በተለይ አገልጋይ የሆኑ መሪ የሆኑትን blame ማድረግ፣ complain ማድረግ ልክ አዋቂ የሆነ ያስመስለዋል። ምንድን ነው እሱ እንደው የእሱ ነገር? አንዳንዴ ደግሞ ምንም እኮ case የለም፣ እንዲሁ እንዲሁ complain እንዲያደርግ፣ እንዲሁ እንዲጠላ የሚያደርግ የምን መንፈስ መሰላችሁ? ያለመቀባት፣ የቅባት እጥረት፣ የቅባት እጥረት። ስንቱን እጥረት ተቋቁመን እንችላለን። ስለዚህ የቅባት እጥረት በህይወታችን ላይ፣ የመንፈስ ቅዱስ ህልውና ከህይወታችን ላይ በሚጎድል ጊዜ በቃ criticize ማድረግ፣ መንቀፍ፣ ለምን እንዲህ፣ ለምን እንደዛ፣ ለምን እንዲህ አይሆንም፣ ለምንድን ነው? ባለፈው አሁን አንዱ ሰው ምን አለኝ፣ ለምን እዛው ጋር የቆምክበት ለምን አትጨርስም? ለምንድን ነው እጅህን ከተህ እንዲህ የምትደገፈው አለኝ። እኔ የተደገፍኩት ብዙ ስለቆምኩ ደክሞኝ ነው። ትንሽ ምርኩዝ ቢሆንልኝ ነው እንጂ መዝናናት አምሮኝ አይደለም። ስለዚህ እንደዚህ ያለ በቃ ምንም ጥንጥ የሆነችዋን ነገር magnify አድርጎ ምንም የሌለውን የሚያደርገው የምንድን ነው? የአለመቀባት ውጤት ነው። የመንፈስ ቅዱስ ቅባት ግን ሲመጣ አሴራውያን ምን ይሆናሉ ይላል? ይዋደዳሉ ይላል። ለምን? መጽሐፍ ቅዱስ ፍጹም ፍቅር፣ ፍቅር ምን ያደርጋል ይላል? እስከ ነቀፋው እስከ ነገሩ ምን ያደርገዋል? ይወዳል። ስለዚህ ጥላቻን ከመካከል ምን ያደርጋል? ያርቃል ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የቅባት ኃይል የሚያደርገው ነገር ምንድን ነው ብላችሁ ብትሉ መዋደድን፣ ስርዓትን፣ ይሄ ግብረ ገብነትን በመካከላችን እንዲሰፍን ያደርጋል። እርስ በርሳችን እንድንፋቀር፣ እርስ በርሳችን እንድንዋደድ የሚያደርገው ማን ነው? የመንፈስ ቅዱስ ቅባት ነው። ኧረ ሃሌሉያ! እስኪ አሜን ሃሌሉያ። ስለዚህ የመንፈስ ቅዱስ ቅባት በህይወታችን ላይ ሲመጣ የፍቅር ኃይል በህይወታችን ላይ በጣም አድርጎ ይመጣል። በወንድሞች መካከል ወንድሞች እህቶች እርስ በርስ ይፋቀራሉ፣ እርስ በርስ ይዋደዳሉ። ስለ እሷ ስለ እሱ በጣም አድርገው መልካምነታቸውን ያስባሉ፣ ይጸልያሉ። ሃሌሉያ! ኧረ አሜን። ባለፈው አርብ፣ ሮብ ማን ነው? አርብ ዕለት፣ sorry፣ ሮብ ዕለት በነበረን ጸሎት እየጸለይን በእህታችን አስቱ በኩል አንድ መገለጥ መጣና አንድ ኢትዮጵያ ስላለ ሰው እግዚአብሔር አሳስቧት ስለሱ በጣም እንማልድ ነበርና ገረመኝ። በቃ የክርስቲያን ፍቅር አልኩ። ለማያውቀው ሰው እዛ አገር ላለው እግዚአብሔር ለገለጠው ሰዓታት ወስደን ኦ እያለን ስንጮህ ይሄ እግዚአብሔር የሰጠን በመንፈስ ቅዱስ የሆነ ፍቅር እንጂ በሰውኛም አይቻልም። እዛ ላለ ስንማልድ ስንጸልይ፣ ሃሌሉያ፣ ኧረ አሜን። ይሄ ምንድን ነው? ቅባቱ ሲመጣ እንደዚህ ያደርጋችኋል። በኢየሱስ ክርስቶስ ስም እርስ በርስ የመዋደድ ጸጋ በእናንተ ላይ ይብዛ። እስቲ አጠገባችሁ ያለውን ሰው ጨብጡትና እኔ ቅባት በላዬ ላይ ስላለ እወድሃለሁ በሉት። ሃሌሉያ! ክብር ሁሉ ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ሶስተኛው እዚህ ጋር ሲናገር ምንድን ነው ይላል? አሴር በሶስተኛ ደረጃ ሲናገር እግሮቹን ደግሞ ምን ያደርጋል ይላል? በዘይት ውስጥ ያጠልቃቸዋል ይላል። ይሄ ደግሞ ከመጽሐፍ ቅዱስ ቀጥታ ስትመለከቱ ይሄ እግር ቀጥታ የሚያመለክተው ምንን ነው? የወንጌልን ስራ ነው። በዚህ በኤፌሶን ምዕራፍ 6:12 ላይ ሄዳችሁ ስትመለከቱ እነሆ በሰላም ወንጌል እግሮቻችሁ ተጫምተው ምን ይበሉ ይላል? ይቁሙ ይላል።
እግሮቻችሁ ተጫምተው ይቁሙ። ይሄ የወንጌል በዚህ ምድር ላይ ስንኖር የጸጋውን ወንጌል ለሌሎች እንድናስተላልፍ ነው። የጸጋን ወንጌል ለሌሎች እንድንተርክ ነው። የጸጋውን ወንጌል ለሌሎች እንድናስተምር ነው። የክርስቶስን አዳኝነት ለሌሎች እንድንናገር ነው። የመንፈስ ቅዱስ ቅባት በላያችን ላይ በሚመጣበት ጊዜ የሚያደርገው ሶስተኛ የሚያሸጋግረን ምንድን ነው? ወንጌልን እንድንሰራ ያደርገናል። ክርስቶስ ኢየሱስ እንደሚያድን፣ የክርስቶስ ኢየሱስ የመስቀሉ ጣር፣ የክርስቶስ ኢየሱስ ሞቱና ትንሣኤውን ለሌሎች እንድንናገር እገዛና እነሆ አቅምን የሚሰጠን የመንፈስ ቅዱስ ቅባት ነው። ስለዚህ እግሮቻችን በዘይት ይጠልቃሉ ሲል ለወንጌል ስራ ምን እንሆናለን? እንነሳሳለን። ወንጌልን ለመስራት ሁላችንም ውስጥ passion ይገባል። ለሌሎች ወንጌልን ለመመስከር ያልዳኑ፣ ወደ ሲኦል እየወረዱ ላሉ፣ ወደ ጥፋት እየገሰገሱ ላሉ፣ የክርስቶስ አዳኝነት ያልገባቸው፣ የክርስቶስ ዘላለምን ሕይወት ሰጪነትን ያላወቁ ሰዎች እንዲያውቁ የመነሳሳት፣ እንዲያውቁ የማድረግ ጸጋና አቅምን እግዚአብሔር ይሰጠናል። አሜን። በኢየሱስ ስም በዚህ ጸጋ ተሞሉ። ስለዚህ የቅባቱ ኃይል ሲመጣ የወንጌሉ ሰራተኞች ያደርገናል። ክብር ለእግዚአብሔር ይሁን። ከዚሁ ጋር አያይዞ መጽሐፍ ቅዱስ እንደሚነግረን በዚህ በወንጌል ስራ እንቅስቃሴ ውስጥ እግሩ ጫማው ብረት ናስ ይሆናል ይላል። እንግዲህ ጌታ እንደተናገረው እነሆ በጠላት ኃይል ሁሉ ላይ ስልጣንን ምን ብያችኋለሁ ይላል፣ ሰጥቻችኋለሁ። እባቡንና ጊንጡንም ምን ታረጋላችሁ? ትረግጣላችሁ ብሏል። ስለዚህ እየረገጥን የክፋትን ኃይል እያስወገድን ሰዎች የተያዙበትን ክፉ የዚህ ዓለም system ና የዚህ ዓለም ጥፋት ከአእምሯቸው ላይ አላቀን የክርስቶስ ሕይወት ወደ ውስጣቸው እንዲገባ የማድረግ አቅምና ጸጋ እግዚአብሔር ይሞላናል። አሜን። ስለዚህ ቅባቱ የወንጌል ሰራተኛ ያደርገናል። ቅባቱ የወንጌል ሯጮች ያደርገናል። ቅባቱ ቢያንስ ለአንድ ሰው እንኳን ክርስቶስን እንድንናገር ያደርገናል። በዚህ ከተማ ብዙ መዳን የሚገባቸው ሰዎች አሉ። እነዚህ መዳን የሚገባቸው ሰዎች የሚድኑት እኔና እናንተ ላይ ቅባት ሲያርፍብን ነው። ይሄ ቅባት ሲያርፍብን ያነሳሳናል እንድንናገር። ደግሞ ወንጌልን የምንነግራቸው ሰዎች ምን ይሆናሉ? ሰምተው ጌታን ይቀበላሉ። ስለዚህ ዋናው የመኖራችን ዓላማ ይሄ ነው። አሁን እዚህ ቤት ያለን እያንዳንዳችን እስቲ በ2017 ቃል እንግባ። እስቲ ቃል እንግባ ሁላችንም ለአንድ ሰው ለመመስከር፣ አንድ ሰው ለማዳን ቃል ትገባላችሁ። ስማችሁን ልመዝግብ። እዛ ጋ ተድላ አንስቷል። መቅዲ አንስታለች። ሁለት ምእመን በእምነት ተቀብለናል ማለት ነው። ሶስት ፊፊ አንስታለች። ሶስት ምእመን ገቢ ሆነዋል። ሶል አነሳ፣ አራት፣ ጫላ፣ በሌ ቀጥሎ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንግዲህ ይህን መዝግቡ። ሁላችንም ለዚህ ነገር ዲሲፕሊን እንሁን እስቲ። እግዚአብሔር ይሰጠናል። ደግሞ እንደተቀባችሁም ታውቃላችሁ። ጌታን የምትነግሩት ሰው ከዚህ በፊት እንደምትሰሙት አይደለም። እሺ ብሎ ይቀበላል። አሜን። እሺ ብሎ ይመጣል። አሜን። በቃ ሌላ አይደለም፣ ኢየሱስ ያድናል ብቻ በሉት። በቃ ይችን በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ እንዲጠፋ አይደለም። ይሄ የእግዚአብሔር ፈቃድ ነው። ጌታን ብቻ ተቀበል በሉት። በቃ ሰውየው ወዲያው ይቀበላል። አሜን። እግዚአብሔር በዚህ ጸጋ ይባርካችሁ። እግዚአብሔር በዚህ መንፈስ ይባርካችሁ። ስለዚህ በ2017 ሁላችሁም አንድ ሰው ለማዳን፣ ያኮ ማለት ልክ ሁላችሁም አንዳንድ ሰው እግዚአብሔር ምርኮ አድርጎ ቢሰጣችሁ የሰጣችሁ ዕለት ለሁላችሁም በማግስቱ church እንቀይራለን። ለምን ቦታ ይበቃል? እውነት እኮ ነው። ምክንያቱም ባርኮታችን በብዙ ነው። ምክንያቱም የቤተ ክርስቲያን ትልቋ በረከቷ ማን ነው? የሚድኑ ሰዎች ነው። የሚድኑ ሰዎች ናቸው። ስለዚህ እኛም ደግሞ ደስተኛ የምንሆነው፣ በሰማያትም በእግዚአብሔር መልአክ ዘንድ ደስታ የሚሆነው፣ እግዚአብሔርም ደስ የሚለው፣ ክርስቶስም የመጣበት ዓላማ ግቡን የሚመታው ሰዎች ሲድኑ ነው። አሜን። ኧረ አሜን።
ስለዚህ እስቲ እንደ ሁላችሁም እጃችሁን አሳዩኝ። አንድ ሰው እግዚአብሔር ይሰጠኛል ብላችሁ ግድ ሁላችሁም እጃችሁን አንሱ። እግዚአብሔር ያያል በኢየሱስ ስም። ይሄ 2017 ሳያልቅ በእናንተ አንድ ሰው ይድናል። በእናንተ አንድ ሰው ጌታን ያገኛል። በእናንተ አንድ ሰው ወንጌል ይሰማል። ሃሌሉያ። ስለዚህ ኦስተን ይኸው እግዚአብሔር ነጥቶ ያመጣቸዋል። ሰዎቹ ነጥቶ ከያሉበት ያመጣቸዋል። ይድናሉ። ኢየሱስ ያድናል። ስለዚህ እስቲ በእምነት ለዳኑት ሰዎች welcome በሉና አጨብጭቡላቸው። ሃሌሉያ። ምክንያቱም ጌታ ኢየሱስ ክርስቶስ ጮኸ ይላል። ምን ብሎ ነው የጮኸው? በእኔ የሚያምን ከውስጡ የሕይወት ውሃ ወንዝ ይፈልቃል አለና ጮኸ ይላል። ምንድን ነው የጮኸው? ከዛ በኋላ ቀጥሎ የሚናገረው ምንድን ነው የሚለው? በሱ ይሄን መንፈስ ስለሚቀበሉት ሰዎች ነው ይላል። ገና በሩቅ ላሉት። ጴጥሮስም ያ መንፈስ ቅዱስን ሞልቶ ከተናገረ በኋላ ያለው ምንድን ነው? ይሄ አለ ለእናንተና ለልጆቻችሁ ገና ለሚመጣው ትውልድ ነው አለ። ስለዚህ በእምነት አይተን ነው ማለት ነው ያጨበጨብነው። እንደገና ድገሙና ለሚመጡት ሰዎች። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኧረ አሜን። በዚች ቤተ ክርስቲያን ባሉ ቅዱሳን ብዙ ሰዎች ከሲኦል ያመልጣሉ። ብዙ ሰዎች ከጥፋት ያመልጣሉ። ብዙ ሰዎች ከሞት ያመልጣሉ። ክብር ለእግዚአብሔር ለአምላካችን ይሁን። አራተኛ ይሄ ቅባት የሚያደርገው ማሳያችሁ መንፈሳዊ የሆነ ግንኙነታችንን ያድሳል። መንፈሳዊ የሆነ ግንኙነታችንን፣ መንፈሳዊ የሆነ ህይወታችንን፣ መንፈሳዊ የሆነ ነገራችንን ምን ያደርጋል? ያድስልናል። መንፈሳዊ የሆነው ነገራችን እንዲታደስ ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። ምን ይላል? እንደ ዕድሜው ኃይሉ እንደዚያው ይሆናል ይልና ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። ልብ በሉ። እንደ ዕድሜው ኃይሉ እንደዛ ይሆናል። ቅባት ትልቁ ጉልበቱ ምንድን ነው? በእናንተ ውስጥ ኃይልን ያመጣል። ሕይወታችሁ መንፈሳዊ የሆነ ህብረት እንዲኖረው፣ መንፈሳዊ በሆነ ነገር እንድትጎለብቱ ያደርጋችኋል። መንፈሳዊ ግንኙነታችሁ ጠንካራ እንዲሆን ያደርጋል። በመንፈሳዊው ዓለም ላይ እውቅና ኖሯችሁ እንድትመላለሱ ያደርጋል። መንፈሳዊ እገዛና መንፈሳዊን አቅም ያላብሳችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ አቅጣጫ በመንፈሳዊው ሕይወታችሁ የሚመጣ ማናቸውንም ድካም ከናንተ የሚያስወግደው የመንፈስ ቅዱስ ቅባት በእናንተ ላይ ሲሆን ነው። አሜን። ኤልሳዕ የተባለው ሰው በሞተ ጊዜ እንኳን እዛ ጋር በአጋጣሚ ሬሳ ሲያስቀምጡ ሬሳው ተነሳ ይላል። ይሄ ቅባት እንኳን በሕይወት ኖራችሁ እናንተ አትሞቱም እንጂ ትነሳላችሁ። ኧረ አሜን። እንኳን በሕይወት ኖራችሁ ይሄ የተቀቡ ሰዎች ሬሳቸው ሰው ይቀሰቅስ ነበር። ኧረ አሜን። እስኪ አሜን በኢየሱስ ስም። ክብር ለእግዚአብሔር ይሁን። ስለዚህ በዚህ አቅጣጫ እግዚአብሔር አምላክ ያደረገው የሚያደርገው ነገር ምንድን ነው? እድሜያችሁ በጨመረ ቁጥር ኃይላችሁ እየታደሰ ይሄዳል። Revive እየሆናችሁ ትሄዳላችሁ። ልክ ዘማሪው እንደዘመረው ከትላንቱ ዛሬ ሕይወቴ አምሮበታል፣ መርዶ ለዲያብሎስ ማለዳ ደርሶታል፣ እግዚአብሔር አትሞ አካላቴን ሁሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወቴ አምሮበታል፣ ሕይወቴ አምሮበታል። እያሳመረ ሕይወታችሁ እያበበ እንዲሄድ የሚያደርገው ቅባት ነው። በኢየሱስ ስም ይሄ ቅባት ይምጣል። አሜን። በኢየሱስ ስም ይሄ ቅባት ይምጣል። አሜን። በኢየሱስ ስም ይሄ ቅባት ይምጣል። ስለዚህ በዚህ በቅባት ኃይል ውስጥ ስትሄዱ እድሜያችሁ ዘመናችሁ እየጠራ፣ መጽሐፍ ቅዱስ ሲናገር ከትላንት ይልቅ ዛሬ ይሻላል፣ ከዛሬ ይልቅ ነገ ይሻላል ይላል። ከነገር ጅማሬ ይልቅ የነገር ፍጻሜ ይሻላል ይላል። ጅማሬ ታናሽ ቢሆን ፍጻሜ እጅግ ይበዛል ይላል። የመንፈስ ቅዱስ ቅባት በእናንተ ላይ ሲመጣ ነጋችሁን እያስዋበ፣ ጤናችሁን እያስዋበ፣ እድሜያችሁን እያስዋበ፣ ነገራችሁን እያስዋበ፣ ሽምግልናችሁ እየለመለመ እየታደሳችሁ ነው የምትሄዱ። ይሄ የእግዚአብሔር ቃል እውነት ነው ወገኖቼ። በእውነት እንደው መሰበክ ስላለበት አይደለም።
መሰበክ ስላለበት አይደለም፣ ግድ እውነት ስለሆነ ነው። እግዚአብሔር በኢየሱስ ስም በዚህ አቅጣጫ ይባርካችሁ። ስለዚህ የመንፈስ ቅዱስ ቅባት በእናንተ ሕይወት ላይ ሲመጣ ይሄንን ያደርጋል ብሎ ቃል በቃል ነው የሚናገረው። እንደ ዕድሜው ኃይሉ እንደዚያው ይሆናል ይልና ይሹሩን ሆይ ለረድኤትህ በሰማያት ላይ ለከፍተኛነት ይላል። ይሄ ሰማያዊውን ቋንቋ፣ ሰማያዊውን ውህደት፣ ሰማያዊውን ግንኙነት፣ ሰማያዊውን እንቅስቃሴ፣ ሰማያዊውን ጉዞ ትላመዳላችሁ። ሐዋርያው ጳውሎስ ሲናገር እንደዚህ ያለ ሰው አንድ ጊዜ እስከ ሶስተኛ ሰማይ ድረስ ተነጥቆ ነበር አለ። በዛ የተነገረውን የሰማሁትን ቋንቋ አሁን ልገልጠው የዚህ የምድር ቋንቋ ራሱ አይችልም አለ። ለምን? Already በላዩ ላይ ያለው ጸጋ፣ በላዩ ላይ ያለው መንፈስ፣ በላዩ ላይ ያለው ቅባት መንፈሳዊው ዓለም ውስጥ ያለውን ነገር እንዲረዳና መንፈሳዊ ዓለም ውስጥ እንዲቆይ፣ በመንፈሳዊው ዓለም principle እንዲመላለስ እገዛ አድርጎለታል። ስለዚህ የመንፈስ ቅዱስ ቅባት ሲመጣ ከማናቸውም ተጽዕኖና ጫና ወጥታችሁ በመንፈሳዊው ዓለም ውስጥ እንድትመላለሱ፣ በዛ ክልል ውስጥ እንድትንቀሳቀሱ ኃይል ይሆንላችኋል። ወይም በእናንተና በእግዚአብሔር መካከል የሚኖሩ ግርዶሾች በሙሉ እንዲነሱ ያደርጋል። ስለዚህ ግንኙነታችሁ ቀጥ ያለ ይሆናል ማለት ልክ ስትነሱ ወዲያው ነው የምትገቡት። ጫና ይሄ የሚበሩ በአየር ላይ፣ በምድር ላይ፣ በሰማይ ላይ ከአረብ ሀገር፣ ከሶማሌ፣ ከምን የሚመጡት በእናንተ ላይ ይሰሩ። ኧረ አሜን አሜን አሜን። ጥሰው ነው የሚሄዱት። ለምን? እላያችሁ ላይ ያለው ቅባት የውጊያ ቅባት ነው። ገና ያቃል፣ ገና ያቃል። አየሩን የያዙት እናንተ እዛ ቦታ ስትደርሱ ብርግድ ይላል። ለምን? ይሹሩን ሆይ ለረድኤትህ በደመናት ላይ ለከፍተኛነት፣ ይሹሩን ሆይ በደመናት ላይ በታላቅነት እንደሚሄድ፣ ይሹሩን ሆይ በሰማያት ላይ ለረድኤትህ። ሰማያት ይከፈታሉ። ሰማያት ነገሮችን ይለቃሉ። ሰማያት አይዟችሁም። ሰማያት ላይ ያሉ ተጻራሪ ኃይሎች ምን ይሆናሉ? በእግዚአብሔር ችሎታ ይወገዳሉ። ለምን? ያ የተቀባውን ሰው እግዚአብሔር ያከብራል። ለዛ ለተቀባ ሰው እግዚአብሔር ምን ያደርጋል? ሰማይን ይከፍታል። ሃሌሉያ! በደመናት ላይ በታላቅነት እንደሚሄድ ይላል። ይሰማችኋል። በቃ ይሄ ካለው ጫና፣ ካለው ተጽዕኖ፣ ካለው ቀንበር፣ ካለው አጋንንታዊ ውጊያ፣ ካለ የምድር ውጊያ፣ ካለ የዚህ ዓለም ውጊያ ነፃ የሚያደርግ አንድ ኃይል ውስጣችሁ ይገባል። ኧረ ሃሌሉያ! ስለዚህ እንደ እግዚአብሔር ያለ ማንም የለም። ይሄ ራሱ ኃይል፣ ይሄ ራሱ አቅም የምታገኙት በምን እንደሆነ ታውቃላችሁ? ቅባቱ ሲመጣ ነው። እንደ እግዚአብሔር ያለ ማንም፣ ከእግዚአብሔር በላይ ማንም የለም። አልፋ እሱ ነው፣ ኦሜጋ እሱ ነው። ያለ እሱ ነው፣ የነበረ እሱ ነው። እሱ ሁሉ ነው፣ እሱ በሁሉ ነው። እሱ ፊተኛ ነው፣ እሱ ኋለኛ ነው። በሱ ነው ሁሉ። አረ ሃሌሉያ! ሌሎች ተጽዕኖዎች፣ ሌሎች ኃይሎች፣ ሌሎች ተዋጊዎች በክርስቶስ ኢየሱስ ኃይል በመስቀሉ ስራ ከእግራችን በታች ወድቀዋል ነው የሚል። ይሄን መረዳት የምታገኙት ቅባቱ በእናንተ ላይ ሲመጣ ነው። የተቀቡ ሰዎችን እዩዋቸው፣ ጠቅላላ ንግግራቸውን እነ ዳዊትን እዩዋቸው። ሲናገሩ በእግዚአብሔር ደፍረው በእግዚአብሔር ተመክተው ይናገራሉ። እነ ጳውሎስን ተመልከቱ፣ በእግዚአብሔር አይተው በእግዚአብሔር ደፍረው ይናገራሉ። ያለፉትን ነቢያት ተመልከቱ፣ በእግዚአብሔር አምነው በእግዚአብሔር ደፍረው ይናገራሉ። ለምን? እላያቸው ላይ ያለው ቅባት በሰማያት ላይ እንዲንቀሳቀሱ በሰማያት ላይ እንዲመላለሱ ያደርጋቸው ነበር። ስለዚህ ከተጽዕኖ በላይ ይመላለሱ ነበረ። ከጫና በላይ ይንቀሳቀሱ ነበረ። ዛሬ ይሄንን ጫና ሰብረን እንድንወጣ የሚያደርገው ማንም አይደል፣ ቅባት ነው። እስኪ አንድ ያመነ ሰው ቅባት ይበል ባካችሁ። ቅባቱ ሲመጣ ወደዚህ ሙላት ያመጣችኋል። በደመናት ላይ ለረድኤት፣ በሰማያት ላይ ለከፍተኛነት። እንደ እግዚአብሔር ያለ ማንም የለም። ስትሄዱ ኮራ ብላችሁ ነው። ማንም ይነሳ፣ እንደ እግዚአብሔር ያለ ማንም የለም። ማንም ገናናነቱን ይንገራችሁ፣ እንደ እግዚአብሔር ያለ ማንም የለም። ማንም ምንነቱን፣ ይሄ ከተቀባ ሰው አፍ የሚወጣ ነው። ኧረ አሜን። እስኪ ያመነ ሰው አሜን። ስለዚህ የተቀባ ሰው ይሄ ኃይል አለው፣ ይሄ ማንነት። ስለዚህ መንፈሳዊ ሕይወታችሁ ከመንፈሳዊው ዓለም ጋር የተቆራኘ እንዲሆን የሚያደርገው ቅባት ነው። ለዚህ ነው የተቀቡ ሰዎች ወዲያው ነው ያ መንፈሱ ቅባቱ በላያቸው ላይ ይመጣባቸዋል። ከዛስ ወዲያው ነው ስለ መንፈሳዊው ዓለም በቂ መረጃ እግዚአብሔር የሚሰጣቸው፣ ወዲያውም የሚናገሩት፣ ሰዎችንም ከተጽዕኖ ውስጥ ይዘዋቸው የሚወጡት ቅባቱ እላያቸው ላይ ስላለ ነው። አሜን። እግዚአብሔር በሰማያዊው በሆነ መንፈሳዊ ሕይወት ይባርካችሁ። በኢየሱስ ስም ከዚህ ቀን ጀምሮ በዚህ ጸጋ ተባረኩ። ሃሌሉያ። አምስተኛው ምን ይላል? እግዚአብሔር ሁለንተናህ መሆኑን እንድትረዱ ያደርጋችኋል። እግዚአብሔር ሁለንተናችሁ እንደሆነ፣ እግዚአብሔር ሁለንተናችሁ እንደሆነ እንድትረዱ እንድታውቁ ያደርጋችኋል። ክብር ለዘለዓለም ለእግዚአብሔር ይሁን። አሜን። ምንድን ነው እዚህ ጋር የሚለው? መኖሪያ የዘለዓለም አምላክ ነው። የዘለዓለም ክንዶች ከአንተ በታች ናቸው። ጠላትህንም ከፊትህ አስወጥቶ አጥፋ ይልሃል ይላል። በቃ እግዚአብሔር ሁለንተና ሆነ፣ አለቀ። መኖሪያ የዘላለም አምላክ፣ የዘላለም ክንዶች ከአንተ በታች፣ ጠላትን ከፊትህ ሙልጭ አድርጎ አስወጥቶ ያጠፋል። አንድ አንድ አይቀርም። ኧረ አሜን። እንደው አንድ እንኳን ዋ እግዚአብሔር ያብራልን። አሜን። ኧረ እግዚአብሔር ያብራልን። መኖሪያህ የዘለዓለም አምላክ ራሱ ህልውናው ይታያችኋል። መገኘቱ ሁሉ ይታያችኋል። በቃ በሱና በእናንተ መካከል ያለው ግንኙነት ግልጽ አድርጎ የምትኖሩት በማ ውስጥ ነው። እናንተ ይሄ እኮ መንፈሳዊ መረዳት፣ መንፈሳዊ ኃይል፣ መንፈሳዊ አቅም እኮ እግዚአብሔር አእምሯችንን ከፍቶ ካላስረዳን በጣም ከባድ ነገር ነው። ቅባት ግን ሲመጣ ይሄን መረዳት የአእምሯችንን ክፍት ያደርገዋል። መኖሪያ ማን ነው ይላል? እግዚአብሔር ነው ይላል። ስለዚህ የምትኖረው አሁን በማን ነው? በውስጥ አይደለም። በማ ውስጥ ነው? በእግዚአብሔር ውስጥ። አሁን ራሱ ያለንበት ክልል የእግዚአብሔር ክልል ነው። ስለዚህ የምንኖረው በሱ ውስጥ ነው። ምንወጣው በሱ ነው። ምንገባው በሱ ነው። እሱ ከኛ ጋር ነው። እሱ በእኔ ውስጥ ነው። እኔ በሱ ውስጥ ነኝ። ይሄ አይነት ግንዛቤ በውስጣችን የሚመጣው በምንድን ነው? ቅባቱ በላያችን ላይ ሲኖር ነው። ጌታ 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 ኧረ ጌታ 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 በልቤ ያለ ትልቅ ቦታ ሁሌ ላክብርህ እስኪ ጠዋት ማታ እንድሉ የሚያደርጋችሁ መኖሪያችሁ እሱ ሲሆን ፈጽሞ ሆድ አይብሳችሁ፣ ፈጽሞ ቅር ቅር አይላችሁ፣ ፈጽሞ ባይተዋርነት አይሰማችሁም፣ ፈጽሞ ብቸኝነት አይሰማችሁም። ጌታ ኢየሱስ እንዳለ እኔ ብቻዬን አይደለሁም የላከኝ አብ ከኔ ጋር ነው አለ። ባይተዋርነት አልተሰማውም። ምክንያቱም ሁሉም ሲያሳድደው፣ ሁሉም ሲነቅፈው፣ ሁሉም ሲገፋው እሱ በሱ እሱም በሱ እንዳለ በትክክል ያውቃል። እሱ በሱ ውስጥ እንዳለ። ስለዚህ መኖሪያው ማን ነው? እግዚአብሔር ነው። ስለዚህ የተቀቡ ሰዎች አንዱ አቅማቸው አንዱ ብቃታቸው ምንድን ነው? ይሄ መረዳት ውስጣቸው አለ። ስለዚህ በእግዚአብሔር ውስጥ ምን እያሉ ነው? እየኖሩ ነው። ለመኖር አይደለም፣ already እየኖሩ ነው። ለምን? ያ ቅባቱ ያ ጸጋው አእምሯቸውን ይከፍትና በማ ውስጥ እየኖርክ ነው ይላል፣ በእግዚአብሔር ውስጥ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በጣም ይገርማቸዋል። ይኸው የዘላለም ክንዶች ደግሞ የት ናቸው? ካንተ በታች ናቸው። ክንዶች አሉ። በክንዶች ተማምነ ነው። የእግዚአብሔር እገዛ፣ የእግዚአብሔር አቅም፣ የእግዚአብሔር ጉልበት፣ የእግዚአብሔር ማንነት። ስለዚህ ነገርህን የምትለካው በአንተ ቱንቢ አይደለም፣ በእግዚአብሔር ቱንቢ ነው። ነገርን የምትለካው በአንተ አቅም አይደለም፣ በአንተ ችሎታ አይደለም፣ በእግዚአብሔር ነው። ለምን? Already አንተ ሙሉ ለሙሉ በማን ሆነሃል? በሱ። ኧረ እስቲ በሱ በሉ ባካችሁ። በጣም ይገርማችኋል። ይሄ ክንድ ከሱ በታች ስላለ ምን ያደርጋል ይላል? ጠላትን በሙሉ ከፊት አስወጥቶ ያጠፋቸዋል። እንግዲህ ጠላት እኛ ጠላት ጠላት እያልን የሰየምነው ሁሉ በእግዚአብሔር መነጽር ሲታይ ምን ብሏል? ጠፍቷል። የጠፋ ጠላት ነው እኛ እየፈራነው ያለነው። ከዚህ ቀን ጀምሮ እግዚአብሔር ቅባቱን ያደርግልናል። እኛ ጠላት እየፈራን አንኖርም። ጠላት ግን እኛን እየፈራ ይኖራል። ሃሌሉያ። ከሰዓት አኳያ የመጨረሻ ስድስተኛው መባረካችንን እንድናይ ያደርጋል። በረከታችንን በደንብ አድርጎ ግልጽ አድርጎ ያስቀምጥልናል። የተባረክን ሰዎች እንደሆንን በደንብ አድርጎ ያሳየናል። እስራኤል ሆይ፣ እስራኤልን ተማምኖ የያዕቆብን ምንጮች ብቻ እህል የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠልን ያንጠባጥቡለታል። አረ ሃሌሉያ! ሰማያቱ ምን ያደርጉለታል?
ጠልን ያንጠባጥቡለታል። እስራኤልን ተማምኖ የያዕቆብን፣ ይሄ blessing ነው። እግዚአብሔር ምድራችሁን ይባርካል፣ የእጃችሁን ስራ ይባርካል። እህል የወይን ጠጅ ይሰጣችኋል፣ አቅርቦት ይሰጣችኋል፣ ያመጣል። አትታገሉም፣ አትለፉም። እግዚአብሔር አምላክ በራሱ አቅርቦት በረከቱን ይዘረግፍላችኋል። እናንተ ብቻ ይሄ ቅባት በላያችሁ ላይ ይለፍ፣ ይሄ ቅባት በእናንተ ላይ ይምጣ። አንዱ ኧረ አሜን። ይሄ የተቀቡ ሰዎች ትልቁ ነገር ምንም ሳያስቡት ካልተጠበቀ ቦታ እግዚአብሔር ገጸ በረከት ይዞ መጥቶ ባንዴ ዳርቻቸውን ያሰፋል። አንዳንዶቹን ቅባቱ ሲያርፍባቸው አእምሯቸውን ክፍት ያደርጋል። አንዳንዶቹን አእምሯቸውን ይከፍትና የትምህርት መንፈስ፣ አንዳንዶቹን አእምሯቸውን ይከፍትና ቢዝነስ፣ አንዳንዶቹን አእምሯቸውን ይከፍትና የተለያዩ ስራ፣ አንዳንዶችን አእምሯቸውን ይከፍትና የተለያየ ጸጋ፣ ምን የማያድ ለምን እግዚአብሔር already በረከቱን በእናንተ ላይ አዘንበዋል። ሃሌሉያ። ስለዚህ እስራኤልን ተማምነህ ትኖራለህ። አሁን ገንዘብህን ተማምነህ አይደለም፣ እውቀትህን ተማምነህ አይደለም፣ ችሎታህን ተማምነህ አይደለም። የእስራኤልን አምላክ እግዚአብሔርን ተማምነህ፣ የእስራኤልን አምላክ እግዚአብሔርን ታምነህ፣ የያዕቆብን ምንጮች ታምነህ፣ ለያዕቆብ ምንጭን የሰጠ እግዚአብሔር፣ ለአባቶቻችን የባረከ እግዚአብሔር በአንተ ላይ በረከቱን ያፈሳል። አረ ሃሌሉያ። ስለዚህ የአኗኗር ዘይቤህም ይለያል። እህልና የወይን ጠጅ ባሉበት ምድር ምን ያደርጋል? ይኖራል። ሰማዩም ደግሞ ጠልን ያንጠባጥቡለታል፣ አይደክምም። ሁልጊዜ እንደ እሽ ያወርድለታል። ይሄኛው ገቢ፣ ይሄኛው ገቢ፣ ይሄኛው ገቢ፣ ይሄኛው በር፣ ይሄኛው ሲል ይሄኛው በር፣ ይሄኛውን ሳይጨርስ ይሄኛው፣ ይሄኛው ሳያልቅ በዚህኛው፣ ይሄኛው ሳያልቅ፣ አቤት አቤት፣ ሃሌሉያ። ክብር ለኢየሱስ የሆነ ያንን ያደርግለታል ይላል። የመጨረሻውና ሰባተኛው ደህንነታችንን የተረጋገጠ ያደርገዋል። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እሱ የረድኤት ጋሻ የከፍተኛነት ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸው ምን ትላለህ? ትረግጣለህ። ልብ በሉ፣ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? የደህንነት ምስጢር፣ የደህንነት እውነት፣ የመዳንህ ነገር ግልጥ ብሎ ይገባሃል። እኔ እድናለሁ አይደለም፣ ድኛለሁ። ስሜ በሰማይ መዝገብ ላይ ተጽፏል። እሱ ባለበት እኖራለሁ። የዘላለም ሕይወት ወርሻለሁ። ሞት አያገኘኝም፣ ሲኦል አያገኘኝም፣ ጥፋት አያገኘኝም። እኔ አምልጫለሁ። በክርስቶስ ተሰውሬያለሁ። ሰማያዊ መዝገብ ገብቶኛል። ደህንነቴ ገና ወደፊት የሚረጋገጥ አይደለም። እግዚአብሔር በክርስቶስ አረጋግጦልኛል። አሁን ለደህንነት አይደለም የምሰራው፣ ስለ ዳንኩ ነው። የማመልከው ልድን አይደለም፣ የመዳኔ ምልክት ነው። የማገለግለው ለመዳን አይደለም፣ ስለ ዳንኩ ነው። የምሰጠው ለመዳን አይደለም፣ ስለ ዳንኩኝ ነው። ሃሌሉያ! ይሄ ምስጢር፣ ይሄ መገለጥ፣ ይሄ ኃይል ይመጣና የደህንነት ኃይል ይገባል። ስለዚህ ከደህንነት ተነስተህ ነው የምትሰራው። ከደህንነት ተነስተህ ነው የምታገለግለው። ከደህንነት ተነስተህ ነው የምትኖረው። ከደህንነት ተነስተህ ነው የምታገለግለው። ከደህንነት ተነስተህ ነው እግዚአብሔር የምታመልከው። ሃሌሉያ! አረ ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ደህንነቴ እርግጠኛ ነው። ደህንነቴ የምጠራጠረው አይደለም። ለምን? ይሄ ቅባት ቧ ያርግላል። አንዳንዴ ሰይጣን መጥቶ አልዳንሽም፣ ገና መዳን ወደፊት ነው፣ ሊሆን አይችልም። አንተ ይሄ ሁሉ ኃጢአተኛ ሆነህ ይሄ ሁሉ ጉድ ተሸክመህ ልትድን ይልሃል። ቅባቱ ግን በላዩ ላይ ካለ እስራኤል ሆይ የሚለውን እስቲ ስማችሁን አስገቡበት። ስምህን ሞቅ አድርጎ ይጠራና በእግዚአብሔር የዳነ እንዳንተ ማን? እንዳንተ ደህንነት ያገኘ የለም። አንተ የዳንክ ሰው። አረ ሃሌሉያ! እስቲ እኔ የዳንኩ ሰው ነኝ በሉ ባካችሁ። ከዘላለም ጥፋት ያመለጥኩ፣ ክርስቶስ የተገለጠልኝ፣ ክርስቶስ የበራልኝ፣ የመዳን መንገድን እግዚአብሔር በምህረቱ የገለጠልኝ፣ ለሞት ሳይሆን ለሕይወት እግዚአብሔር የባረከኝ፣ ደህንነት የበራልኝ ሰው ነኝ። ሃሌሉያ! ስለዚህ የደህንነት ምስጢር በደንብ አድርጎ እንዲገለጥልን የሚያደርገው የመንፈስ ቅዱስ ቅባት ነው። ስለዚህ ይሄ ቅባት ሲመጣ ወገኖቼ እነዚህን ገጸ በረከቶች ሁሉ ያደርጋል። እግዚአብሔር በዚህ መንፈስ በዚህ ጸጋ ይባርካችሁ። እንነሳና እንጸልያለን። ሃሌሉያ።